የሕግ የበላይነት በጣም ሰፊና በርካታ መርሆችን ያቀፈ ጽንሰ ሀሳብ መሆኑን ይነገራል። የሕግ መርሆች በአንድ ሀገር ውስጥ የሚኖሩ ሰዎች መብትና ጥቅማቸውን የሚረጋገጥበት አስገዳጅና ከሁሉም በላይ ሊከበርና ሊፈጸም የሚገባ ስርዓት ነው። የሕግ የበላይነት ሲባል ከሕጎች ሁሉ የበላይ ከሆነው ሕገ መንግስቱን ጨምሮ አዋጆች፣ ደንቦችና መመሪያዎችን መከበር እንዳለባቸው የሚያጠቃልል ጽንሰ ሀሳብ መሆኑን የሚታወቅ ነው። በአጭሩና በቀላሉ አገላለጽ የሕግ የበላይነት መርሆች በሕግ መሰረት መገዛትና መተዳደር መርህ ናቸው ወደሚለው መደምደሚያ ያስጠጋዋል። ሕጎች የሚወጡት በአንድ ሀገር ባሉ ሕዝቦች መልካም ፍቃድና ስምምነት ላይ መሰረት መሆን እንዳለባቸውና በቀጥታና በተወካዮቻቸው አማካኝነትም በሚወስኑትና በሚደነግጉት መሰረትም የሚወጣ ሕግ መሆኑን የሕግ ባለሙያዎች ይናገራሉ። ይህ እንዲህ እንዳለ የሚወጡት ሕጎች መሰረታዊ የሕግ መርሆችና አገር የተቀበለቻቸውን አስገዳጅ ለሰው ልጆች የሚገቡ ሰብአዊ መብቶችን በተከተለ መንገድ እንዲሆንም ይጠበቃል። እነዚህ የሚወጡ ሕጎች በሕዝቡና በሀገር መካከል ያለው ግንኙነትን የሚመለከቱ አጠቃላይ ጉዳዮችን የሚገዙ ናቸው ማለት ነው። አሃዱ በዛሬው አጀንዳው የመንግስት ኃላፊዎች በዘፈቀደ የሚናገሩት ንግግርና በየጊዜው የሚገቡትን ቃል ሕግ ሆነው ለምን ይወጣሉ? የአንዲት ሀገር መመሪያና መተዳደሪያ ደንቦች በዘፈቀደ ለምን ይደነገጋሉ? የሚለውን የብዙዎች ጥያቄ ላይ ያጠነጥናል። በኢትዮጵያ የሚወጡ ሕጎች ቀደም ሲል የጠቀስናቸው ጽንሰ ሀሳቦች የተከተሉ አለመሆናቸውንና በዘፈቀደ የሚወጡ ሕጎች በአስተዳደራዊ ጉዳዮች አሉታዊ ጫና እያሳደሩ እንደሚገኙ አሃዱ ያነጋገራቸው የሕግ ባለሙያዎች ይስማሙበታል። ከፍተኛ የመንግስት የስራ ኃላፊዎች በየመድረኩ በየድግሱ የሚናገሯቸው ሀሳቦችና ትንታኔዎች የሕግን ቦታ ተክተው ሲተገበሩ ማየት የተለመዱ እየሆኑ መምጣታቸውን ጠቅሰው ሕግ ለማውጣት የሚያልፍባቸው መርሆችን የተከተሉ አለመሆናቸውን የሚናገሩት የሕግ ባለሙያው ደበበ ኃይለ ገብርኤል ናቸው።
ማንኛውም ሕግ በሚረቀቅበት ጊዜ መጀመሪያ አንድ ሊያሳካ የሚፈልገው የማህበረሰብ ፍላጎት ሊኖር ይገባል። መመሪያ፣ ደንብ ወይም ሕግ ብለን የምንላቸው ነገሮች ውሱን የሆነ ጉዳዩን ብቻ ለመፍታት ሳይሆን፣ ውሱን ብሎ ማለት ምንድን ነው? እንዲሁ ከአንድ ግለሰብን ወይም አንድ የተለየ ማህበረሰብን እንዲህ የሚመለከት ሳይሆን ስለ ጠቅላላው ማህበረሰብ፣ ስለ ጠቅላላው የሰው ልጅ በማሰብ መውጣት አለበት። ይሄ መሰረታዊው መርህ ነው። ስለዚህ አንድ ሊፈታው የፈለገው ማህበረሰባዊ ችግር ምንድን ነው የሚል ነገር ይኖራል። ያንን ይዞ ከዛ በኋላ ይሄ ጉዳይ ያው በጣም ዲሞክራት በሆነ የህግ አወጣ ስርዓት ሊከተል ከሚገባው ነገር አንዱ ምንድን ነው? ተሳትፎ ነው። ለማህበረሰቡ በመጀመሪያ ደረጃ በረቂቅ ህጉ ላይ፣ በጽንሰ ሀሳቡ ላይ ውይይት እንዲያደርግ ይደረጋል። በኋላ ደግሞ ይሄ የሚደረገው ውይይት እንዲሁ ዝም ብሎ ለመወያየት ሳይሆን ማህበረሰቡ በጉዳዩ ላይ መረጃ ኖሮት በጉዳዩ ላይ የነቃ ተሳትፎ አድርጎ ሊሆን ይገባል።
ከቅርብ ጊዜ ወዲህ እየወጡ ያሉ ህጎች፣ ደንቦችና መመሪያዎች የህግን መርህ ያልተከተሉና በመንግስት የስራ ኃላፊዎች ፍላጎት ብቻ የተመሰረቱ እየሆኑ መምጣታቸውን ተከትሎ እንደ ሀገር እየተፈጠሩ ያሉ ችግሮች የመፍታት አቅም የሚያንሳቸው መሆናቸውን የህግ ባለሙያዎቹ ይናገራሉ። በተለይም የዜጎች የመኖር መብትን በየቦታው ተንቀሳቅሶ የመስራት፣ ሀሳብን በነጻነት የመግለጽና አጥፊዎችን ተጠያቂ እንዲሆኑ በማድረግ ረገድ እዚህ ግባ የሚባል ውሳኔ እንዳይተላለፍባቸው እያደረገ መሆኑን የሚገልጹት የህግ ባለሙያው ደበበ ኃይለ ገብርኤል ናቸው። ህገ መንግስታዊ ስርዓቱን ባላከበረና እርስ በርስ የሚጋጩ ህጎች እየወጡ መሆናቸውን ጠቅሰው ለሚኒስትሮች ምክር ቤት የሚቀርቡ ረቂቆች በአግባቡ የህዝቡን ጥያቄ የሚፈቱ አለመሆናቸውን ገልጸዋል። በአብዛኞቹ እንደ ኢትዮጵያ ባሉ ሀገራቶች ፓርላማ የሚባለው አካል ነው። በሌሎች ደግሞ እንደ አሜሪካ ባሉ ሀገራቶች ኮንግረስ የዚህ አካል ሚና ይጫወታል። የዚህ አካል ዋና ስራ የሀገርን መተዳደሪያ ደንብ ማውጣትን ይመለከታል። ከነዚህ ውስጥም ስርዓተ መንግስትን፣ የመንግስት አስተዳደራዊ ሁኔታዎችን፣ ህዝቡ ራሱን በራሱና በተወካዮቹ አማካኝነት እንዴት እንደሚገዛ የሚደነግግ መሆኑን በርካታ ሰነዶች ይናገራሉ። አሃዱ ያነጋገራቸው አካላት እንደሚሉትም ከቅርብ ጊዜ ወዲህ በኢትዮጵያ እየተቋቋሙ ያሉ ተቋማትን ጨምሮ የሚወጡት ህጎች በአንድም በሌላ መንገድ የህብረተሰቡንና የሚመለከታቸው አካላት አሳታፊነት ጉድለት ያለባቸው መሆናቸውን የነጻነትና እኩልነት ፓርቲ ፕሬዚዳንት አብዱልቃድር አደም ተናግረዋል።
የመንግስት ኃላፊዎች የሚናገሯቸው ንግግሮች ወደ ህግ የሚቀየሩበት፣ ህግ ሲወጣ እንግዲህ ረጅም process አለው፣ ሂደት አለው። ያንን ሂደት አልፎ ነው ህግ መሆን ያለበት። እኛ ሀገር ባለፉት 5 ዓመታት የተስተዋለው ህጎቹም ሲወጡ even ተቋማት ሲቋቋሙ በቂ ውይይትና ዝግጅት ሳይደረግ ስንት ኮሚሽኖችን አይተናል። ተፈጥረው ምንም ይሄ ነው የሚባል ስራ ሳይሰሩ ተመልሰው የተዘጉ አሉና ህግ ሲወጣ ተቋም ሲመሰረት ብዙ ሀብት ነው እዛ ላይ invest የሚደረግ ነው። ስለዚህ ጊዜ ሰጥቶ ከሚመለከታቸው አካላት ጋር መወያየት ያስፈልጋል። ከዚህ ውጭ ግን የሚደረግ ሂደት የሚፈለገውንም ውጤት የማያመጣም፣ አንዳንዴ የተገላቢጦሽ reverse ሊሆን ይችላል ውጤቱ። እና መንግስት የሚያወጣቸውን ህጎች ቢቻል even ከተፎካካሪ ፓርቲዎች ጋር መነጋገር ቢቻል፣ አላማው ለሀገር ለህዝብ የሚጠቅም እስከሆነ ድረስ። ይሄ ሂደት ግን serious በሆኑ ሀገራዊ ጉዳዮች ላይ የምንወያይበትን እድል አልፈጠርም።
ከዚህ በተጨማሪም ህግ አውጪ አካል ሲባል የምርጫ ስርዓቱን የሚከታተል፣ ሰብአዊ መብቶችን የሚጥሱ አካላት እንዴት በወንጀል እንደሚጠየቁ፣ የንግድ ስርዓቱ እንዴት እንደሚመራ፣ የቤተሰብና የጋብቻ ስርዓት እንዴት እንደሚጠበቅ የሚያጠቃልሉ ስርዓቶችን የሚያበጃጅ የመንግስት ከፍተኛው አካል መሆኑን ይነገራል። የሀገረ መንግስት ስርዓት እነዚህ ሁሉ ተደማምረው የሚፈጥሩት ስርዓት ቢሆንም አሁን ላይ ህግና መተዳደሪያ ደንቦችን የሚወጡበትን ማዕቀፍ አሁናዊ ሁኔታ ያላገናዘቡ መሆናቸውን ያነጋገርናቸው ሌላኛው የህግ ባለሙያ ታምራት ኪዳነ ማርያም ይገልጻሉ።
የተሳሳቱ ፖሊሲዎችን ስራ ላይ ለማዋል ህግን በሚጠቀሙበት ጊዜ እዚህ ላይ ነው ችግር የሚፈጠረው። በተጨማሪም ደግሞ ያንን የተሳሳተ ፖሊሲ ወደ ህግ ሲቀይሩ ቢያንስ የሀገሪቱን የህግ አወጣጥ ስርዓት ሳያከብሩ፣ ባለድርሻ ሳይወያይበት፣ ከሀገሪቱ ህገ መንግስት ጋር፣ ከሰብአዊ መብት ጋር፣ ኢትዮጵያ ካጸደቀቻቸው ዓለም አቀፍ ሰብአዊ መብቶች ጋር በማይጣጣም ሁኔታ ያንን የተሳሳተ ፖሊሲ፣ ያንን አከራካሪ ፖሊሲ፣ ያንን አነጋጋሪ ፖሊሲ፣ ያንን አወዛጋቢ ፖሊሲ ሰብአዊ መብትን ባላገናዘበና በጣሰ ሁኔታ ህግ አድርገው ሲያወጡት አስቸጋሪ ይሆናል እና ህግ አላግባብ መሳሪያ ሲሆን ይታያል ማለት ነው። ስለዚህ ህግ እንግዲህ በሁለት አይነት መንገድ ልናየው እንችላለን። የዓላማ ማስፈጸሚያ መሳሪያ ነው። የፖለቲካ ዓላማ ማስፈጸሚያ መሳሪያ ነው። ግን ልክ ማሽን ለሁለት ነገር ሊውል ይችላል፣ ለልማት፣ ለጥፋት። ስለዚህ ህግም እንደዛው ነው።
ባለሙያው እንደሚሉት በዘፈቀደና ባልተጠና መልኩ ስለሚሆኑ አብዛኛውን የህብረተሰብ ክፍል በህግ ላይ ያለው አመኔታ የሚያላላ ነው ይላሉ። ከዚህ በተጨማሪም ህብረተሰቡን ያላሳተፉ መሆናቸውን እንደ ምክንያትነት ይነሳባቸዋል። ከቅርብ ዓመታት ወዲህ በኢትዮጵያ እየተስተዋለ ያለውን የህግ ስርዓት አለመከበርና የመንግስት አካላት የሰላምና ጸጥታ ጉዳዮችን በማስከበር ረገድ ቁርጠኛ አለመሆን ሌላኛው ለችግሩ አባባሽ ተብለው ከሚጠቀሱ ምክንያቶች ይገኙበታል። ሌላው የሚነሳው የንግድና የኢንቨስትመንት ህጉ ባላከበረ መልኩ የሚከናወኑ ተግባራት እንዳሉ ይመለከታል። በተለይም በታችኛው የመንግስት እርከን የሚገኙ አካላት የአፈጻጸም ችግርና ያሉባቸውን ህጉን የመረዳት ክፍተት በህብረተሰቡ ላይ ጫና እያሳደሩ መሆናቸውን አስተያየታቸውን ያጋሩን የህግ ባለሙያው ደበበ ኃይለ ገብርኤል ተናግረዋል።
መመሪያ ለምሳሌ በርካታ መመሪያዎች ይወጡ ነበረ። አንዳንድ ጊዜ ህብረተሰቡም አያውቃቸውም። Even እዛው መስሪያ ቤት ውስጥ ያሉ ሰዎችም ብዙዎች አያውቋቸውም ነበረ። ነገር ግን አሁን የአስተዳደር ስነስርዓት አዋጅ ወጥቶ በዛ አዋጅ መሰረት ማንኛውም መመሪያ በሚወጣበት ጊዜ በቅድሚያ ህዝብ መወያየት እንዳለበት በአዋጁ ተመልክቷል። ከዛ በተረፈ ደግሞ መመሪያው ሲጸድቅ መመሪያው ለህዝብ ግልጽ መሆን አለበት። ስለዚህም እንዲረዳ ማንኛውም መመሪያ በፍትህ ሚኒስቴር website ላይ መጫን አለበት ቁጥር ተሰጥቶት፣ አለበለዚያ ያ መመሪያ ተግባራዊ አይሆንም። ስለዚህ ህግ በሚወጣበት ጊዜ እንግዲህ በአጠቃላይ ምንድን ነው የህዝብ ተሳትፎ ያስፈልገዋል። ከህዝብ ፍላጎት የመነጨ ሊሆን ይገባዋል። ሊፈታው የሚታሰበው ማህበረሰባዊ ፋይዳ ያለው ሊሆን ይገባል። ከወጣ በኋላ ደግሞ መንግስት ራሱ ባወጣው ህግ የሚገዛ፣ ባወጣው ህግ የሚመራ መሆን መቻል አለበት።
በተለይም ለተወሰነ የዲፕሎማሲና የፖለቲካ ትርፍ ሲባል የኢንቨስትመንት ዘርፍን የሚነኩ ህጎች እየወጡ እንደሚገኙና በቂ ውይይት ሳይደረግባቸው የሚደረጉ ውሳኔዎች አሉታዊ ጫና ማሳደራቸው እንደማይቀር ያብራራሉ። ይህም በሀገር ምጣኔ ሀብትና በኑሮ ውድነቱ የሚያስከትለው ጫና ቀላል የሚባል አለመሆኑን የህግና የሰብአዊ መብቶች ባለሙያ ኢየሩስ በላይ ለአሃዱ ተናግረዋል።
ገዢው ፓርቲ interest ካለ፣ አሁን ለምሳሌ ያን የቴሌኮምን መክፈት ሲፈልጉ እነሱንም በህግ ቀይሯቸዋል። So ልክ ይሄኛው political interest ሲመጣ ሚኒስትሮቹ ተነጋገሩ። ስለዚህ በቃ ለፓርላማው ተነገረው ህግ እንዲያስተካክል። ከዛ proclamation amend ተደረጉ 2019 ላይ፣ 2020 ላይ so እነዚህን ሴክተሮች ከፈቷቸው። More or less ideally እንደዛ ባይሆንም more or less politically motivated ናቸው አብዛኞቹ ህጎች። የገዢውን አካል interest እንዲያስፈጽም ሆነው ነው የሚወጡት። Unfortunately ህግና politics የተሳሰሩ ስለሆኑ ይህንንም balance ለማድረግ ነው ህግ አርቃቂ ኮሚቴዎች ጥናት እንዲያደርጉ፣ ከ public ኡ opinion እንዲሰበሰብ system ኦች የተዘረጉት፣ የስራ የሱ ጥያቄ ቢሆንም።
የአንድ ሀገር ህዝቦች የሚተዳደሩት በተስማሙባቸውና በተግባቡባቸው ጉዳዮች ዙሪያ መሆን እንዳለበት ባለሙያዎቹ ያሰምሩበታል። በተለይም አሁን ላይ እየተባባሰ የመጣውን የመንግስት የስራ ኃላፊዎች በየመድረኩና በየድግሱ የሚናገሯቸው ንግግሮች የአገር ህግ ሆነው የሚጸድቁበት አካሄድ መስተካከል እንዳለበት ተናግረዋል። ህግ የህብረተሰቡን የጋራ ቃል ኪዳን መሆኑን በመገንዘብ ህብረተሰቡን ያሳተፉና ሰፊውን ህዝብ በሚጠቅም መልኩ ህጎች፣ መመሪያዎችና አዋጆች መውጣት እንዳለባቸው አስተያየታቸውን ለአሃዱ ተናግረዋል።